አብይ መከራ፣ አብይ ፈተና፣ አብይ ስቃይ በሀገራችን በኢትዮጵያ በሌላኛው ዓለም ላይ ሁሉ ተንሰራቶ ተስፋፍቶ ይገኛል። ሕዝቡም ትልቁን መከራ ትልቁን ስቃይ ወደ አምላኩ አመልክቶ ወደ እግዚአብሔር ተመልሶ መልካም የሆነውን ነገር እያደረገ በጎ በሆነው መንገድ ከመጓዝ ይልቅ በራሱ ሀሳብ በስጋ ሁከት እየታመሰ እየተተራመሰ ሕዝብ በሕዝብ ላይ ጦር እያዘጋጀ ስንቅ እየሰነቀ የጥፋት ማዕበል ከውስጥም ከውጭም እየናጠው እየነቀነቀው በስቃይ ውስጥ ይገኛል። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዛርስታላ ቤተሰቦች፣ በመላው ዓለም የምትኖሩ እህት ወንድሞች በሙሉ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንዴት ናችሁ? ሁሉ መልካም ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋሕዶን እግዚአብሔር አምላክ ይጠብቅልን። በተለያየ ዓለም ሆናችሁ እየተከታተላችሁኝ የምትገኙ እህት ወንድሞቼ፣ እናት አባቶቼ፣ ወዳጆቼ በሙሉ እግዚአብሔር ያክብርልኝ እያልኩ ለዚህ ዛርስታላብ ለተሰኘው ዩቲዩብ ቻናል አዲስ የሆናችሁ እህት ወንድሞቼ subscribe በማድረግ ቤተሰብ ሁኑ። ይህ አስተማሪ ቪዲዮ ለሁሉም እንዲዳረስ እንድታጋሩልኝ እያልኩ በትህትና ጠይቃችኋለሁ። ከቪዲዮ ጋር አብሬያችሁ የምቆየው እኔ ወንድማችሁ ያዕቆብ ዘልበረድ ፈጠነ ነኝ። እመብርሃን በተለያየ በበረከት ስራ እየተሳተፋችሁ ያላችሁትን እግዚአብሔር አምላክ የልባችሁን መሻት ይፈጽምላችሁ፣ እመብርሃን ትሙላላችሁ። ስለ እመብርሃን ስለ ቸሩ መድኃኔዓለም እባክህ የምንበለው የለንም የምንጠጣው የለንም ብለው ጠይቀውኝ እናንተን ጠይቂያችሁ እነሱን እንዲበሉ ዘላቂ ባይሆናቸውም እንኳን ለዕለት በጠየቁበት እንዳደርስ እጃችሁን የምትዘረጉልኝና መልካም የሆነ የበረከት እጅ ያላችሁ እህት ወንድሞቼ፣ እናት አባቶቼ፣ ወዳጆቼ በእውነት እግዚአብሔር አምላክ ያላሰባችሁትን መሻት፣ ምኞት፣ ተድላ ደስታ ይስጣችሁ። ለሰው መግለጽ የማትችሉትን ሰላም እግዚአብሔር ይስጣችሁ። አሁን በቅርቡ ጠይቂያችሁ ያደረጋችሁልኝ አሁንም እናት አባቶቼ፣ እህት ወንድሞቼ በእናንተ የሚያውቁኝ ስልክ የሚደውል ሌላ ራቅ ያለ ቦታ ላይ ያሉ ስልክ ሄድም እየደወሉ በቅርብ የማገኛቸው ደግሞ ሰሞኑ እንደዚህ ብዬ እያሉኝ አሁን ክረምት ገብቷል። ኢትዮጵያ ውስጥ ብዙ ችግር አለ። በዛ ላይ እኔ ያለሁበት አካባቢ ላይ በጣም ብዙ ችግር አለ። እነሱን አሁንም መርዳት የምትችሉት ወንድሞቼ አብይ ስቃይ ወደሚለው ርዕሴ እመለሳለሁ። የእነሱም ጩኸት የእነሱም ድምፅ ስለሆነ በዚህ ድምፅ ላይ የምነግራችሁ የኔን ቃል ብቻ ሳይሆን የሁላቸውን የተቸገሩትን እናት አባቶችን፣ ወዳጆችን ድምፅ ነው። ስለዚህ የእነሱ ድምፅ ስለሆነ ያለ ሰቀቀን እንድታዳምጡኝ እላለሁ። ቢቻላችሁ አድርጉ፣ ባይቻላችሁ ግን ለሚቻለው ሰው ለሚሆንለት ሰው እንዲዳረስ share እንድታደርጉልኝ ስል በእመብርሃን በእግዝእትነ ማርያም ስም ጠይቃችኋለሁ። የምትሳተፉበት account እስከ ዛሬ የማስቀምጥላችሁ account ነው። 1025 55 65 188 ስም ያዕቆብ ዘእልበረድ ፈጠነ የኢትዮጵያ ንግድ ባንክ account ነው። ስልክ ቁጥር 0929 46 58 46። በዚህ ብታስገቡ እናንተ የምትልኩት ትንሽ ብር ሊመስላችሁ ይችላል። ከነሱ ላይ ግን ሲደርስ የሚሞላውና የሚሸፍነው ብዙ ነገር ነው። ስለዚህ በእመብርሃን ስም ነው የምጠይቃችሁ። አሁን ወደ ለረቱ ርዕሴ ወደ መጣሁበት ርዕሴ ልመለስ። አብይ ስቃይ፣ አብይ መከራ፣ አብይ ሐዘን፣ አብይ ትካዜ፣ አብይ መፈናቀል፣ ትላልቅ የሆነ ሐዘን፣ ትላልቅ የሆነ ስቃይ ከገጠመን ቆይቷል። አባቶቻችንም እንደኛ አዝነዋል። እናቶቻችንም እንደኛ ተከፍተዋል። ስቃይ መከራ ደርሶባቸዋል። አባቶቻችንና እናቶቻችን ሃይማኖታቸው የጸና ምግባራታቸው የቀና ስለሆነ በመከራ መካከል እንኳን ቢሆኑ እግዚአብሔር አምላክ መፍትሄን ይነግራቸዋል።
በግልጽ ያናግራቸዋል። እነሱም በመከራ መካከል በስቃይ በስደትና በመንገላታት መካከል ሆነው እግዚአብሔርን እሺ ይሉታል። እናም እግዚአብሔር ዕድሜ ለንስሐ ዘመን ለፍስሐ እየሰጠ ክፉ መንግስት ከሆነ አሳልፎላቸው ረሃብና መከራ ቸነፈርና ጦርነት ከሆነም ያን ጊዜ አሻግሯቸው ራሳቸው እግዚአብሔርን ለምነው አምላክ ሆይ እንግዲህ ሲበቃናል፣ መሬት ላይ መኖር ምን ያደርግልናል? አሟሟታችን አሳምረህ አሰናብተን ብለው እግዚአብሔርን ለምነው ያርፋሉ። እኛ ግን ትልቅ መከራ ትልቅ ስቃይ ስለበዛብን በኃጢአት ባህር እየዋኘን በነገርና በችግር ታስረን በስቃይ በተንኮል ጠላቶቻችን ተነስተውብን እኛም ተንኮለኞችና አመፀኞች ሆነን እድሜ እየለመን ተድላን እየናፈቅን መቅሰፍት ያጠፋናል። ይሄ ነው አብይ መከራ አብይ ስቃይ ማለት። እናለማለን፣ እንኖራለን፣ እናተርፋለን፣ እንነግዳለን ስንል መቅሰፍት ይመጣል። ጎሽ አገኘን፣ ተሳካልን፣ ሞላልን ስንል ኪሳራና ውድመት ይመጣል። ትልቅ መከራ ትልቅ ስቃይ ማለት ይሄ ነው። ይህ ሁሉ የሆነው በምን ምክንያት እንደሆነ ታውቃላችሁ? በእኛ እንዝላልነት፣ በእኛ ደካማነት፣ በእኛ የራሳችን ድክመት፣ የገዛ ኃጢአታችን ብዛት ለዚህ ያበቃን። ከሰው ልጅ መተማመን ጎሏል። ወንድሙን ወንድሙ ይጠለዋል፣ እህትም እህቷን ታሳድዳለች። ወዳጅ የለም። ዳዊት እንዳለ በአፉሆሙ ይድህሩ ወበልቦሙ ይረግሙ፣ በአፋቸው የሚያመሰግኑ የሚያቆለጳጵሱ በልባቸው ግን የሚራገሙ ክፉ ትውልዶች ይበዛሉ እንደተባለ ያ ማለት አሁን ያለንበት ጊዜ ነው። እግዚአብሔር ግን ይህንን ክፉ ጊዜ መልካም ለሆኑትና ደግ ለሚያስቡት እሱን ለሚፈሩትና በእውነተኛው መንገድ ለሚጓዙት ሲል ያሳጥረዋል። ባያጥርም እንኳን የመከራው ጊዜ ደጋጎቹን ይጠብቃቸዋል። እስከ መጨረሻው የጸኑትን በእውነተኛ መንገድ የተጓዙትን ክብራቸውን ከፍ እያደረገ የልባቸውን መሻት እየፈጸመ ከተባረከ ዘመን ያደርሳቸዋል። ደጋጎቹና በእግዚአብሔር የተመረጡት ዋጋቸውን ስለሚያውቁት ያለመጠራጠር ያምኑታል፣ ይጠብቁታል። እግዚአብሔርም የማይወጡትና የማይቻላቸው ፈተና በሚያልፍባቸው ጊዜ ያበረታቸዋል፣ ያጸናቸዋል። የሚያበረታታቸውን የሚያረጋጋቸውን አይዟችሁ እያለ የሚያጽናናቸውን መንፈስ ይሞላባቸዋል፣ እፍ ይላቸዋል። የስጋዊውና የትርምሱ የስቃዩና የእንግልቱ ዓለም አይማርካቸውም፣ አያታልላቸውም፣ አይሸውዳቸውም። ትልቁ ስቃይ ትልቁ መከራ የተባለው ሁሉ በእነሱ ፊት ሲሆን ኢምንት ነው፣ ከምንም አይቆጠርም፣ ምንም አይሆንም። ምክንያቱም አኃዜ ዓለማትን እግዚአብሔርን ስለተደገፉ መልካም ስለሚያደርጉ። ሌላው አብይ ስቃይና አብይ መከራ በሀገራችን ያለው አብይ የተባለው መንግስት ነው። የእውነትም አብይ ነው። አብይ መከራ፣ አብይ ስቃይ፣ አብይ ፈተና፣ አብይ እንግልት ለኢትዮጵያ፣ ለቅድስት ቤተ ክርስቲያኗ፣ ለክርስቲያኖች፣ መልካም ለሚያደርጉ በእውነት ለሚራመዱ በተለይ ደግሞ እውነትን እየተናገሩ ከፍ ያለ ቦታ ላይ ያሉትን ሰዎች የሚያሸማቅቅ የፈተና የትርምስ የስቃይ ጊዜ ነው። በዚህ የስቃይ ጊዜ ታዲያ ያለመጠራጠር መልካም በሆነው መንገድ የሚጓዙት ለጊዜው እንቅፋቱ የማያልቅ ይመስላል፣ ግን እግዚአብሔር ያስወግድላቸዋል። እውነተኛ አባቶቻችንና እናቶቻችንን መከራውን አሳልፎ ችግሩንና ስቃዩን አስወግዶ ከተድላ ከደስታ ከተባረከ ዘመን እግዚአብሔር እንዳደረሰ እንዲሁ መልካም የሚያደርጉትንም እግዚአብሔር ከተባረከ ዘመንና ደግ ከሆነ ዘመን ስቃዩንና መከራውን አሳልፎ ያደርሳችኋል። አብይ ስቃይ። አብይ አህመድ አሊ የተባለ ሰው የዘንዶ አበጋዝና በጣም ግልገል የሆነው ወያኔ ስልጣኑን በስምምነት ነበር አሳልፎ የሰጠው። ያም የተደረገው የዘንዶ አባሎችና ማህበርተኞች ዋና ጋሻ ጃግሬና መልእክተኞች ስለሆኑ ህወሓቶች የገዛ ህዝባቸውን በተለይ ጥቁር ማተብ ያሰረውን ህዝብ፣ የሰሜኑን ህዝብ ወንድማማቹን መጀመሪያ በፖለቲካ ለስልጣን እሽቅድድምና ለመሬት ክፍፍል ሲባል እንደ ቅጠል አረገፉት። ማንም አወይ አላላቸውም። የሞቱት ሰዎች የንጹሐን ወታደሮች ደም አሁንም ይጮሃል፣ ፍርዱ ገና አልተመለሰም። እናም የዓለም የተባበሩት መንግስታት የሚባሉት ሁሉ በቀል ከንጹሐን ደም ጋር አብሮ ይጮሃል በኢትዮጵያ ምድር ላይ። ይህ ቀልድ ሊመስል ይችል ይሆናል። ቀኝ ግዛቱን ታምናለህ፣ ኢትዮጵያን ግን አትወዳትም። አውቃለሁ አሁን ያለው ትውልድ መነቀኝ ተገዝተን በነበረ የምንል ነን፣ ከትንሾቹ በስተቀር ብዙዎቹ። የተባበሩት መንግስታት እያወቀ የንጹሐንን ደም እርግፍ ብሎ በኤርትራ በኢትዮጵያ ሲያልቅ ወላጆች እርር ኩርትም ብለው አልቅሰው ቀሩ። አርበኞቹም የእውነት መስሏቸው ቦምብ አምካኝ ሆነው ቀሩ። ከዛ በኋላ ያንን ካደረገ በኋላ የተቀበለው ወያኔ ደግሞ ለብልጽግና ለአብይ ስልጣኑን ሲሰጥ ጁንታ ጉድጓድ ውስጥ የሚገባ የሆነ ብረት ነው አሉ። አሁን ሳጣራ ጁንታ ማለት ከዋሻ የተደበቀው ሌላው ፈልገው ነው። ይህንን ባለሙያዎች ግንባታ ላይ የምትሰሩ በር የምትገጥሙ ወዳጆች ካላችሁ ጁንታ የሚባለው እዛ አካባቢ ነው አሉ የሚገኘው እና ውስጥ ላይ ጉድጓድ አካባቢ በጣም ተቆፍሮ የሚገባ ምሽያዥ ነው ለማለት ነው አሉ። እንደዚያ ያለው ሲባል የነበረው አሁን ጁንታ የሚል ቢገኝ ይታሰራል ተብሏል አሉ። እኛ ሰይጣን ስሙን ስለቀያየረ መልአክ ይሆናል ብለን አናስብም በነገራችን ላይ። ስለዚህ ሰይጣን ሰይጣን ነው፣ ብዙ ስም ግን አለው። ተስማምተው ስልጣን ሰጡ። አሁንም ጥቁር ማተብ ያሰረው ክርስቲያኑ አለቀ። አይ እንግዲህ ክርስቲያኑን እርስ በርስ አጫርሰነዋል። ካሁን በኋላ ደግሞ ሌላ ክርስቲያኑን የሚያጫርስ ቡድን አለ ተብሎ አዲስ የተፈበረከ ቡድን አማራ ክልል ውስጥ ብቻ እንኳን ከ7 ያላነሰ ቡድን አለ። በትግራይ ክልልም እንደዚሁ። ደቡቡ ሌላው ሌላ የጦርነት ድግስ ተዘጋጅቶለታል። አብዩ ስቃይ አሁንም ካለ ማለት ነው። ግን እግዚአብሔር በቃ እንዲለንና ይህን ክፉ ዘመን አሳልፎ ኢትዮጵያዊ የሆነ ብቻ ሳይሆን በዓለም የሚኖር ሕዝብ ሁሉ በፈለገው ዓለም በፈለገው ቦታ ተንቀሳቅሶ ሰርቶ ነግዶና አትርፎ የሚኖርበት በማንነቱ በቋንቋውና በመልኩ ሳይሸማቀቅ የሚኖርበትን ጊዜ በእውነቱ ሰላማዊ አምላክ ያምጣልን እያልኩ ሁሌም እመኛለሁ። ምኞቴ ነው። አምላክም እንዲያሳየኝ መብርሃንም እንድትረዳኝ የምፈልገው ይህን ነው። ለሁላችንም ታድርግልን። በእውነቱ የሰው ልጅ አሁን መስራት ቢፈልግ የስራ ፍቅር ቢኖረው የፈለገው ቦታ ላይ ሄዶ መስራት አይችልም። ትልቅ መከራ አለ። የዘረኝነት ግንድና ቫይረስ ትልቅ ሁከት አለ። የሰው ልጅ ገንዘብን እንጂ ሰውን ስለጠላው ትልቅ በሽታ፣ ትልቅ በጣም አደገኛ የሆነ ነገር አለ። ሰውን በመልኩ በቋንቋ አይተው ጀጅ የሚያደርጉ የሚፈርዱና የሚበይኑ ያለ ማንነቱ ማንነት ሰጥተው የሚያጠፉ ክፉዎች የተሰባሰቡበት ጊዜ ነው። በአፋቸው ወዳጅ መስለው ለጥቅማቸው የሚያመቻቹ አረመኔዎች የተሰገሰጉበት ጊዜ ነው።
እህት እህቷን በምላሷ እየደለለች ወደ ወጥመድና ወደ ሲኦል ወደ በርባኖስ ወደማትወጣበት ፈተና የምትገፋበት አረመኔ ጊዜ ላይ ነን። ወንድምም ወንድሙን እንደዛው። ሕዝብ በሕዝብ ላይ ተነስተዋል። መንግስት በመንግስት ላይ ተነስተዋል። ሁሉም ራሱን ለማስከበር የበላይ ለመሆን በዓለም ላይ አስፈሪ የሆኑ መሳሪያዎችን ሁሉ ታጥቀዋል። ለመታጠቅም መንገድ ላይ ናቸው። የሚቻላቸውና የሚሆንላቸው ከሆነ ሕዝባቸውን ሁሉ ረክዘው በዓለም ላይ አውዳሚ የሆነውን መሳሪያ ለመታጠቅ የማያቅማሙ ብዙ ባለስልጣኖች ዓለም ላይ አሉ። ትልቅ መከራ ማለት ይሄ ነው። የሰው ልጅ ከቤቱ ፍቅር የለውም። ብዙ ከእጅ ወደ አፍ ይኖራል። እየቸገረውም ቢሆን ሆዱን እየነፈገ የቤት ኪራዩን እየከፈለ ልጆቹን እያስተማረ እያሳደገ መቼም ብሎ ራሱን እያታለለ ሃይማኖቱን ሳይለውጥ እግዚአብሔርን እየለመነ ክፉ ጊዜ እንዲያጥርለትና እንዲያልፍለት ወደ አምላኩ የሚማጸን ደግ ሰው አለ። በዛው ልክ ክፉዎች ደግሞ አሉ። ደጋጎቹን እየገፉ እያፈናቀሉ እየገደሉ ሰውን እያፈረሱ ከተማ የሚያስውቡ የሰውን መቃብር አብዝተው የሰውን መቃብር ከማብዛት በላይ ብዙ ሰዎችን ከ100 ከ200 እስከ 500 ቁጥር ያለውን ሰው በአንድ መቃብር የሚቀብሩ በዶዘር የሚጭኑ ያም ብቻ አይደለም፣ ፍታት እንዳይፈቱ በሃይማኖታቸው ስርዓት እንዳይደረግላቸው መርዶ የማያስረዱ ግን ደግሞ በእነሱ ምክንያት ቢሊዮነር የሆኑ ስንቅ የሚያመላልሱ መሳሪያ የሚያቀብሉ መኪና የሚያቀርቡ እንደዚህ በማለታቸው አንዳንድ ቦታ ላይ በጣም ብዙ ሺህ ሄክታር መሬት የተቀበሉ ባለሀብቶች አሉ። አብይ ስቃይ ማለት ይሄ ነው። በዛው ልክ ደግሞ ብዙ ትርፍ የማይፈልጉ ብዙ ገንዘብ ማከማቸት የማይፈልጉ ግን በሀገራቸው ባለሀገር ሆነው ከወገናቸው ጋር አብረው እያዘኑ ደስታ ሲሆን አብረው እየተደሰቱ መልካም ሲሆን አብረው መልካሙን እያደረጉ ክፉውንም ደስታውንም ሐዘኑንም ስቃዩንም ስደቱንም መሰብሰቡንም አብረው ማሳለፍ የሚፈልጉ የሚዋደዱ መልካም ማንነት ያላቸው ሕዝቦችም አሉ። እነሱን ታዲያ ፖለቲከኞቹ ለስልጣናቸው ሲሉ ይበታትኗቸዋል፣ ያሳድዷቸዋል፣ ርስታቸውን ይቀሟቸዋል። ያም ብቻ አይደለም፣ ሚስቶቻቸውንም ይቀሟቸዋል። እንደዚህ አይነት መከራ ነው አብይ ስቃይ ማለት፣ አብይ መከራ ማለት። የተገፋ ሳይሆን የገፊው ድምፅ የሚሰማበት፣ የበሬው ሰንበር ሳይሆን የጅራፉ ጩኸት የሚደመጥበት ጊዜ ላይ ነው ያለነው። እናም ወዳጆች አብይ ስቃይና ትልቅ መከራ የሚያደርጉ ሰዎች ይጠፋሉ። አብይ ትልቅ ጠራጊ መንጣሪ በሆነ መቅሰፍት። ስለዚህ ከማይጠፉት ከማይወድሙት ለመሆን ከፈለጋችሁ መልካሙን ሁሌም አድርጉ። ተስፋ አትቁረጡ። አጋንንት በጣም ዋና ማሸነፊያው መሳሪያው የሰው ልጅ ተስፋ ማስቆረጥ ነው። አምላኬ አይሰማኝም፣ ነገ ይህ አይሳካልኝም፣ አይሆንልኝም የሚለውን ሀሳብ አስበን በአፋችን እንድንናገረው ዲያብሎስ ይፈልጋል። ይህንን ያደርጋል። በዚህም ብዙዎችን ተስፋ አስቆርጧል። ክርስቲያን ግን ተስፋው የሚያልፈው ዓለም ሳይሆን የማያልፈው ዓለም ነው። ደግሞስ የሚኖርባት ዓለም ሰላም እንድትሆንና የተረጋጋች እንድትሆን ስቃይና መከራ፣ መገፋትና እንግልት፣ ሴራና ተንኮል ጠፍቶባት ሰላማዊ እንድትሆን የሚሻና የሚፈልግ ከሆነ ሰላማዊ ከሆነው ስጦታው ከማያልቀው ሰላሙ ከማይዛባበት ከሰጠቅ ወደማይነሳው ወደ እግዚአብሔር ነው ማመልከት ያለበት። እናም በአንድነት በሃይማኖትና በጽናት በእውነትና በፍቅር ያለመለያየት ወደ እግዚአብሔር አመልክተን እግዚአብሔር ሰላሙን ሰጥቶን በሰላም ወጥተን በሰላም የምንገባበትን ጊዜ ይስጠን። የልባችን ሀሳብና ምኞት ብዙ ነው። ብዙዎቻችን ብዙ ሀሳብ እናስባለን።
በልባችን ብዙ ስቃይ ይወጣል ይወርዳል። የምናማክረው ሁሉ ወዳጅ አጥተን የምንንገላታ ብዙዎቻችን ነን። ግን እግዚአብሔር ልብና ኩላሊትን ይመረምራል፣ ይፈትናል። በእውነት ያለመጠራጠር የምንነግረውንም ይሰማናል፣ ይሰጠናል፣ ያደርግልናልም። እግዚአብሔር መልካሙን ያደርግልን። አብይ የሆነውን ስቃይ አስወግዶ ሰላም የሆነውን ጊዜ ያምጣልን። የተትረፈረፈውን ዘመን በረከት ያለበትን የተድላውንና የደስታውን ጊዜ ያፋጥንልን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን እግዚአብሔር ይጠብቅልን። እናቶችን፣ አባቶችን፣ እናቶችን የተቸገሩትን ስጠይቃችሁ የምትረዱልኝና መልካሙን የምታደርጉልኝ ሁሉ እግዚአብሔር ያክብርልኝ፣ እመብርሃን የልባችሁን መሻት ትፈጽምልኝ እያልኩ ለዛሬ ያዘጋጀሁትን ቪዲዮ በዚህ አጠናቀቅኩኝ። እኔ ያው እንግዲህ አሁን ዛሬ ሐምሌ 1 ቀን ነው። እንግዲህ ክረምት እያየለ ነው። ብርድ ይበዛል። ልብሳቸው ያለቀባቸው ቤታቸው የሚያፈስባቸው አሉና ከዛም በላይ የሚበሉት የሌላቸው ስላሉ ሰውን መርዳት እግዚአብሔርን መርዳት ስለሆነ ለተራበ ማብላት ክርስቶስን ማብላት ነው። ለተጠማ ማጠጣት ክርስቶስን ማጠጣት ነው። ለታረዘ ማልበስ ክርስቶስን ማልበስ ነው። እንግዳ መቀበል ክርስቶስን መቀበል ነው። ምክንያቱም በዚያች በነፍሳችን ጊዜ የምንጠየቀው ነግደ ኮንኩ ወኢተወከፍክሙኒ ነው። ራብኩ፣ ተበላሁ፣ ተጠማሁ፣ አላጠጣችሁኝም፣ ተራብኩ፣ አላበላችሁኝም፣ እንግዳ በሆን አልተቀበላችሁኝም፣ ብታረዝ አላለበሳችሁኝም፣ ብራብ አላበላችሁኝም ነው። እናም ለዛ ስንቅ ይሆነናል። ደግሞም በምድር ለተራበ የሚያበላ ለተጠማ የሚያጠጣ ሰው ቢቸግረው እግዚአብሔር መግቦቱን አይነሳውም፣ ይመግበዋል። ቀን በጨለመበት ድንግዝግዝ ባለበት ጨለማው በጨለመበት ሰማይ በሚደፋበት መሬት በሚናድበት ጊዜ እግዚአብሔር የዛን ጊዜ ከእኛ ጋር ይሆንልናል። አብይ ስቃዩም ቀኑ ሳይጨልም ጨለማው ሳይጨልም አይገፈፍም። ስለዚህ በዛ መከራና ስቃይ በመልካሙ ለማለፍና እግዚአብሔር መልካም ከሆነው ጊዜ እንዲያደርሰን መልካሙን እናድርግ እላለሁ። እና አሁንም እናቶቻችን አባቶቻችን እኔ የማውቃቸውን መርዳት የምትፈልጉ ልመናቸውን በእኔ ድምፅ ሰምታችሁ እንዲዳረስላችሁ የምትፈልጉ እናቶቼ፣ እህት ወንድሞቼ በተለያዩ ዓለም የምትኖሩ መጀመሪያ ላይ በነገርኳችሁ account ማስገባት ትችላላችሁ። Description box ላይ እና የ comment መስጫ ቦታው ላይ ሙሉ ስሙን እስከ account ኡ እጽፍላችኋለሁ። አሁንም በድጋሚ ልንገራችሁ 1025 55 65 188፣ ስልክ ቁጥር 0929 46 58 46። ይህ ዘአርስጣላብ የተሰኘው YouTube channel የእናንተው YouTube channel ነው። ከቪዲዮ ጋር አብራችሁን ስለቆያችሁ በእውነት በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እግዚአብሔር አምላክ ክፉን ጊዜና ክፉን መከራ አሳልፎ ሰላም ከሆነበት፣ ሐሴት ካለበት፣ በረከት ከተትረፈረፈበት፣ ፍቅር ከሞላበት ጊዜ ያድርሰን። በተለያየ ዓለም ሆናችሁ ለሰው ልታማክሩት እየጨነቃችሁ ሀሳብ አይምሯችሁን ያዛባችሁና ናላችሁን ያዞረው ሁሉ እግዚአብሔር አምላክ መረጋጋቱን ለጭንቀታችሁ መፍትሄን ይስጣችሁ ይስጠን። ከቪዲዮ ጋር አብሬያችሁ የቆየሁት እኔ ወንድማችሁ ያዕቆብ ዘእልበረድ ፈጠነ ነኝ። አመሰግናለሁ።